ማስተዳደር እንችላለን ብለን ሳይሆን وش صار؟
طاقيتك؟
وش صار طقيت؟ تعال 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 يلا.
وشو؟
مين يسوي طقيات يبقى؟
أنا.
ايش سويت؟
لبستها.
እና ምንጊዜም 0-0 ደስ ይላል። አረቦች አዲስ ሞዴል መኪና ይወዳሉ ታውቂያለሽ? ግን
ይኸውልህ መኪናና ሴትን በፍጹም አታነጻጸር። አንድ ነገር ልንገርህ፣ የኔ የድሮ ሴትዮ እዚህ ካታር የዛሬ 14 ዓመት እንደመጣው የሰራሁባት ሴትዮ ስድስት ልጆች አላት። የመጨረሻዎቹ ሁለቱ መንታ ናቸው እና ከባሏ ጋር ተፋቱ። Imagine ስድስት ወልዳ ራሷን ስለምጠብቅ፣ ሴክሲ ስለሆነች፣ ቆንጆ ስለሆነች፣ በራሷ ስለምትተማመን አግብቶ ያላገባ፣ አግብቶ ማያቅ ነው ያገባችው። ታምናለህ?
ኦሆ፣ ሀብታም ናት፣ ብር አላት።
እሷ በጣም ሀብታም ናት። አዎ።
አዎ፣ ብር ካላት ያው በኢኮኖሚ ደከም ያለውን አረብ ታገባዋለች። ለዛ ነው።
ያገባችውም ሀብታም ነው፣ ድርጅት አለው ሁላ።
ሀብታም አረብ ሆኖ አግብቶ የማያውቅ እሷን አገባ።
ወላሂ ላዚም አግብቶ ይኸውልህ ቤተሰቦቹ በጣም እምቢ ብለው ነበር። በጣም አፍቅሯት ማለት ነው። አሁን ግን እሷ መውለድ ስላቃታት ሁለተኛ ሚስት አግብቷል የምትወልድለት።
ሁለተኛ ሚስት።
እሷ ልጅ እምቢ ስላላት ሁለተኛ ሚስት አገባ እና እሷ ወለደችለት። አሁን ቤተሰቦቹ በጣም ቀውጠውት ነበር። እሱ ግን የእውነት ስላፈቀራት አገባት።
ወለደችለት።
መውለድ ስላልቻለች ነው ሁለተኛ ሚስት ያገባው እንድትወልድለት ሁለተኛዋ። ልጅ እምቢ አላት።
ሀቢባ የጆከር ቀጣይ ተብሎ ነበር እኮ።
አዎ እኮ።
በእናትሽ የጆከር
ጆከር ነው የሚቀጥለው። ጆከር።
እኔ ሀቢባ ወደ ጆከር ከመግባታችን በፊት ወደድሽም ጠላሽም 3-0-0 አግኝቻለሁ። ዜሮ ምንም ያልተነዳ ዜሮ።
አሁን እኮ አንተ ሶስት አትችልም እኮ። እላይክ ላይ ያሉት ስንት ናቸው?
ያለፈውን እኮ ነው የምልሽ። ሶስት ያኒ ድንግል ማለት ነው። ድንግል ዜሮ ያልተነካ ሶስት፣ እንደገና ደግሞ ሶስት ደግሞ ነካ ነካ የተደረጉ ብዙም ያልተነዱ ቢያንስ።
ማሻአላ። በአጠቃላይ ስድስት ነው እንዴ አንተ አግብተህ የፈታኸው? ከጋብቻ በፊት ገባኝ። እሺ ግን አሁን ላይ ማለት ነው አንተ አሁን በስርክ ያሉት ስንት ናቸው?
በስር ያለችው ወደ አንዲት ናት።
አንዲት ናት። ስለዚህ ሁለቱ ስለተፈቱ አሁን ሌላ ሶስት ማግባት ትችላለህ ማለት ነው።
ውሸት ነው። አሁን ሶስት እችላለሁ። ግዴታ አሁን ሁለተኛ መጨመር አለብኝ። ይሄ ግዴታ ነው። እንግዲህ እየሰማችም ከሆነ አስፈላጊ ስለሆነ
አይ ታሳዝናለህ።
አስፈላጊ ስለሆነ ግዴታ ነው።
ወይኔ እኔ የሚያሳዝነኝ ሴቶቹ ናቸው ዝም ብለው እሺ ብለው የሚቀጥሉ።
እንትን ነው አንደኛ ምን መሰለሽ የማሜ እንትን ለአበሻ ሴቶች አይሆንም። ማሜ የሚሆነው የእሱ ጠባይና የእሱ እንትን ለነጭ ሴቶች ምናምን ነው። ለአበሻ ሴቶች አይሆንም። የአበሻ ሴት
እኛ አበሻ ሴቶች ቆፍጠን ያለ ወንድ ነው የምንወደው። እንደዚህ የሚያዝነን ምናምን አንወድም።
አይ መጥበቅ አብረሻት ብትገቢ ኧረ ግን ውጣ ውጣ ሴታ ሴት እኮ ነው የሚሉት የአበሻ ሴት።
ትክክል።
እምን ላይ ደርሳችኋል? መጥቻለሁ እኔ።
የት ነበርክ እስካሁን? የማሜን የፍቅር ታሪክ ሳትሰማ?
እኔ ማሜ መስማት አልፈልግም እንኳን ያልሰማሁ።
ለምን አመለጠክ?
የማሜ ቆፍጠን ያለ አይደለም የሚለው ላይ ነው የደረስኩት።
የእሱ ለአበሻ አይሆንም።
ሰይድ አዎ፣ ወይ ሀበሻ ሴት እኮ እንደዚህ አይነት ነገር አትወድም እኮ።
እሸከም እንዳለ ቃለ ማሜ እንግዳ ሲመጣ ሚስቱን ቁጭ በይላትና እሱ የእጁ ያስታጥባል፣ እሱ ቤት ያስተካክላል፣ እሱ ምግብ ሰርቶ ለእንግዳ ያቀርባል።
አንድ ታሪክ ለአንድ አጠር ያለ ታሪክ ልንገርሽና ወደ ጆከር እንገባለን። ሚስቴ ጋር ተጋጨንና የመዲና እናት ጋራ እኔ የተኛሁበት እንዳለ ሁለቱንም ስልኬን ሰርቃኝ እስራ ቦታዋ ሄዳለች። ተንቅልፌ ቀጥ ብል ስልኬ ምንም የለ፣ እቤት መጥበቅ ብገባ ወዲያ ብል የለም። ከዛ ተናድጄ እንዳለ ተናድጄ ነው መጥቼ ታክሲ አቆምኩና ስሄድ ታክሲውን ስከፍት በቁሜ ነው የገባሁት። እንዳለ አናቴን ሲለኝ የታክሲው በር እዚህ ወስጄ ይሄንን ከንፈሬን በጥርሴ ቅርጥጥ አረኩት። ደም ብቻ ሆነ አፌ ሁላ እንዳለ። ከዛ ስራ ቦታ ያስከምደርስ ከንፈር ያበጠ ስመጣ ሰይድ ሚስቱ መታው ተብሎ አረቦቹ፣ ሴቶቹ፣ ወንዶቹ ሰይድ ሚስቱ መታው መጣ። እረፍት ነው ኢጃዛ ነበር የሄድኩት። ሰይድ ሚስቱ መታው መጣ። ወይኔ እንደው ይሄን ያህል ሰው አጣ አናረግህም ነበር። እስካሁን ድረስ ይቀልዳሉ በዛ እንዳለ ከንፈሬን ነክሼው። ጆከር ቀጥል።
እኔ ምን ልቀጥል?
ስልክህን የሰረቀች ተጠራጥራክ ነው? ልትፈትሸው ፈልጋ ነው?
አዎ፣ ተጠራጥራ በቃ ስልኬ ረምዝ ስላለው ምን አርጋለች? ስልኬን እዛ ሄዳ ሸሪሃውን በአውጥታ ራሷ ስልክ ረክባ ኢሞና ዋትሰፕ ከፈተችበት።
ጎበዝ።
ከዛ በዛ እኔ በዛ ንዴት እውነት የዛን ጊዜ አግኝቻት በነበር የምገርምሽ ቅልጥምጥም ነበር የማደርጋት። እውነቴን ነው የምልሽ።
እንኳን አላገኛ የት ታገኛታለህ? ማዳም ቤት አትገባም።
ደግነቱ ስራ ቦታዋን ሄደች።
እኔ ለሀቢባ ግን ጥያቄ አለኝ። ለምንድን ነው ሴቶች ቅር የሚልሽ አንቺ? ወንዱንም ለምን ሴቱንም እኩል አታይም?
ሴቶች ሴት አይደለም፣ ሴቶች ያሳዝኑኛል። ለመሰለ ጆካዬ ሴት ልጅ በጣም አፍቃሪ ናት። የምር ወንድ ልጅ በየሄደበት ነው ልቡን የሚጥለው።
እውነት ነው።
በየሄደበት ቀልቡን ይጥላል።
አስያ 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 እያሉ ነው ከታች።
በየሄደበት ውስጡ ይጥላል።
እሺ ሴት
ማናት?
አስያ ምን አሉ? አስያ ምን አለች?
አሲያ ማናት?
ጉዳዩን አስያ አለች እቺ እንትና አስያን አታውቂያትም?
ተዋት እባክህ። እኛ የፍቅር ታሪካችንን እንስማ።
ሰሚ አየውልሽ፣ ባለ አራቱ ሚስት መጥቶልሻል። አስገቢው።
ማን ነው?
አስጠርቼዋለሁ።
ምን ነው ያንተን መጀመሪያ ያንተን ንገረን። ልክ እንደ ሰኢድ አድርገህ
አንተ እስኪ አንተ አውራን።
ምን ልንገራችሁ?
ያንተን ነው እየጠበቅን የነበረው።
Okay፣ የኔን የፍቅር ታሪክ ነው መስማት የምትፈልጉት?
Of course.
አዎ፣ ያንተን መስማት እንፈልጋለን።
የኔ በጣም የሚያሳዝን በጣም ይገርማልም። እኔ ግን ውሸት አላ
አትቀልድ፣ በስነ ስርዓት።
የምር ቁም ነገር ሀቢባ፣ እኔ ውሸት በቁም ነገር ሰዓት እኔ 11,000 ሰው ተቀምጦ እንዴት ነው እኔ የምቀልደው?
እሺ።
አይቀልድም።
እውነት ነው። እኔ ግን ውሸትም አልወድም ታውቂያለሽ። ከተናገርኩ እውነት ዛሬ
ያችንም ያችን የምታስቀዋን የምትጨምርበት እኔ እናንተ የምናውቀውን በእናትህ።
ፍየሊቱን ነው ባላገር።
ኧረ ፍየል ደግሞ ምንድን ነው?
አይገባኝም። የምስቀው ነገርስ።
በአላህ ነገራቸው፣ በአላህ እሷን ተናገር።
ከፍየል ወልደሃል እያለኝ ነው።
አንዴ ባላ ዝም አይልም። ይነግረናል፣ ይነግረናል። ማሜ mute አድርግለት፣ እኔ mute ላድርግለት። ጀምር።
አንቺ ከእንስሳ ሰው ልጅ ድድብናው እኮ ነው። ሰው ልጅ ከፍየል ይወልዳል። የሰው ልጅ ከእንስሳ ይወልዳል።
ማን የወለደው ከእንስሳ?
እንደዛ እያለሽ እኮ ነው። ያንን እኮ ነው ንገራት የሚልሽ እኮ ያንን እኮ ነው።
እንዴት እንዲህ እንዲህ ይላል? እንዴት እንዲህ ያስባል?
እኔ አረብ ሀገር ስለምኖር አዳምጪ። እኔና ሸሴድ አረብ ሀገር ስለምኖር ፍየል ጠባቂ ይሉናል። በሌላ ሀገር የሚኖሩት እንግዲህ ለአረብ ሀገር ምን ያክል ንቄት እንዳላቸው አየሽ አይደለ? አሁን እሱ ፍየል ጠባቂ ነህ፣ ፍየል አግብተህ ከፍየል ወልደሃል እያለን እኔና እሱ እንሰዳደባለን በዛ በፖለቲካው ዙሪያ። ያንን ነው ንገራት ነው እና እኔ
እኔ ደግሞ ቁም ነገር መስሎኝ ዝም በለው እሱንና አንተ ንገረን።
ያ፣ ትክክል።
እንደ ሶስት አግብተሃል ወይስ አንድ አግብተሃል?
አይ፣ እንደዚህ አይነት ነገሮች አንቺ ግን ልጀምርልሽ ከመጀመሪያዋ ጀምሬ። ስንት እድሜ ላይ ነበርኩኝ? እድሜን ባላስታውስ።
እድሜክ 35 ነው።
አኖ ያ የጀመርኩበት እንግዲህ ከመጀመሪያ ላይ
18፣ 19፣ መቼም ከ18 ምናምን አትጀምርም ከ18 በፊት።
ከዛ እድሜ ከዛ እድሜ ትክክለኛ ነገር ነው። በጣም የሚያሳዝነኝና የሚያስቀኝ ከዛ እድሜ ጀምሬ እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። አለቀ።
እኔ እያልኩ ያለሁትኝ ከስንት ዓመትህ ነው ከ chick ጋር የጀመርከው?
እኔ እንደዚህ አይነት ነገር እንዴት አወራለሁ? ያንቺ ግደኝ።
አግብተህ አታውቅም? አግብተህ አታውቅም?
ያፍራል፣ ይሽኮረመማል።
No፣ እንደዛ መናገሬ ሳይሆን አግብተህ ታውቃለህ አታውቅም? ያን ሳይሆን እስኪ በሉ የሆነ ቤት እየተጠራው ነው መጣ።
ኧረ ልታመልጥ ውይ፣ ያፍራል። ስለ ሴት ጉዳይ ማውራት ያፍራል።
አግብቶ አቅም አግብቶ አቅም እኔ ስለማውቅ አግብቶ አቅም እስከዛሬ።
አግብቶ ባያውቅም እንኳን ፍቅረኛ ቀያይሯል እርግጠኛ ነኝ። ግን የሴት ምናምን ያፍራል ስለ ሴት ማውራት።
ፍቅረኛ እኮ አይነገርም እኮ ሀቢባ፣ ይኸውልህ ፍቅረኛ እኮ አይነገርም። እንደ አንድ እንግዲህ ሙስሊም ስለሆን ፍቅረኛ አላህ ባልፈቀደው መንገድ ፍቅረኛ ብሎ ወንጀል ማውራት እዚህ ከ12,000 ሰው ውስጥ ነገ የሁሉ ሰው ይመሰክሩበታል። እና ያ ወንጀል ሰርቶ ከሆነ በእሱና በፈጣሪ መካከል ነው። ሚስቶችን ነው እንግዲህ በሐላል መንገድ አላህ
እስካሁን ድረስ 35 ደርሶ ምን ሆኖ ነው እስካሁን ሳያገባ ዊጥ ዊጥ እያለ? ጆከርን መዳር አለብን።
አዎ፣ ይሄ ልቁንስ እንዳረው ይሄ እንዳረው ነው።
አዎ እውነት አቦፋኖ መዳር አለብን እንዴ! አንተ በ32 ዓመት የሶስት ልጆች አባት ሆነህ እሱ እስከ 35 እስካሁን አንድ እንኳን ሳይወልድ
የሚገርምሽ ሀቢባ በትዳር ውስጥ መኖር ደስ ይላል። ለምን እኔ ገና ሴት መፈለግ ስጀምር ሚስት ስለሆነ አገባሁት። ያለ ሚስት መኖር ለእኔ በጣም ከባድ ነው። እውነቴን ነው የምልሽ፣ አልችልም መኖር።
እስቲ ለምሳሌ የሚስት ጥቅማ ጥቅሞችን አዎ ሚኪ ይቀጥላል።
ምንም አለ።
አሁን የሚስት ጥቅማ ጥቅሞችን ንገረን እስቲ።
እንግዲህ እኔ ሚስትም እንግዲህ ያገባው እዚሁ ሀገር ነው። ሀገሬ ቤት ይዤ ወይንም እንግዲህ ሽሮ አለቀ ጨው አለቀ ብሎ ምናምን ተደብድቦብኝ አያውቅም። እኔ እዛ ሀገር ነው ሚስት የሚያገባሁት። ስለዛ ሀገር እዛ ሀገር ስትኖሪ ሚስት ሲኖርሽ ወንጀል ላይ አትወድቂም። አዎ ሚስት ሲኖርሽ የምትፈልጊው ሚስትሽ ጋር ትፈጽሚያለሽ። ብዙ ጊዜ እኛ አሁን social media ነው እንጂ ብዙ የማወራው እንደዚህ በአካል ምንም ማንም ጋር አይደለም አላወራም። ስለዚህ የሆነ ነገር ስፈልግ ሚስቴ ትመጣለች፣ ሚስቴ ጋር ፈጽማለሁኝ። ሁለተኛ በስደት ላይ ሳናውቀው ሶስት ልጅ አደረግን። ገባሽ አይደለም? አሁን ልጄ አባቴ ይለኛል እንግዲህ። ሁለተኛ እድሜያችን ተጠቅሜዋለሁ ነው የምለው። እንዳውም በዚህ ውስጥ እኔ ብዙ ወልጄ በነበር እያልኩ ነው። አሁን እውነቴን ነው የምለው መውለድ አስፈላጊ ስለሆነ እና አንደኛው መውለድ ነው። በስደት ላይ ሆነሽ እየሰራሽም እየወለድሽም ሁለት ባንድ ማለት ነው። ሁለተኛ ደግሞ መጥፎ ዚና ላይ እንዳትወድቂ ትሆኛለሽ። አባወራ መሆን ደስ ይለኛል። እኔ በቃ ሚስት መኖር ደስ ይለኛል። ያለ ሚስት መኖር አልወድም። ምንም ምንም የፈለገው ይቅር። ምክንያቱም ገና ሴት መፈለግ ስጀምር ስላገባው። አንዳንድ ሰዎች እድሜያቸውን በፍቅረኛ በምናምን ይገፉና ሚስት ማግባት በጣም ይከብዳቸዋል። ሚስት የሚባለው ነገር የሆነ በጣም ከባድ ነው የሚመስላቸው። ይሄ ደግሞ ለእኔ ደግሞ ከባድ የሚሆነኝ ያ ፍቅረኛ የሚባለውና በሀላል ባልሆነ መንገድ መሄዱ እንጂ ሚስት የሚባለው ለእኔ ቀላል ነው። ስለዚህ ሚስት ብዙ ጥቅም አለው። አባወራ ያደርጋል፣ ልጅ ታገኛለህ፣ ስሜትህን በፈጣሪ በፈቀደልህ መንገድ ታስተናግዳለህ። ስለዚህ ሚስት ያላገባችሁ ወንዶች ብታገቡ ጥሩ ነው።
በጣም ጥሩ። የሆነ ልጅ ጠይቄ እንደዚህ የሚስትን ጥቅማ ጥቅሞች ንገረኝ ስለው የህይወቱን ሳያገባ የነበረውን እና ካገባ በኋላ ያለውን እያወዳደረ፣ ማለት በፊት ቤቴን ከፍቼ ስገባ፣ ዱባይ ውስጥ የሚኖር ታክሲ ሹፌር ማለት ነው። በፊት ቤቴን ከፍቼ ስገባ ቆሻሻ ልብስ፣ ቆሻሻ እቃ፣ ቆሻሻ ቤት ነበር የሚጠብቀኝ። አሁን ቤቴን ከፍቼ ስገባ ንጹህ ቤት፣ ትኩስ ምግብ እና የምትወደኝ ሴት ትጠብቀኛለች፣ ፍቅር ትሰጠኛለች። አብሬ እበላለሁ። ብቻዬን ነበር የምበላው በፊት። እሱንም ከምግብ order አድርጌ ጠለብ አድርጌ ነበር ከውጭ ምበላው። አሁን ግን ቤት ውስጥ ትኩስ fresh ምግብ እበላለሁ። ልብሴ ንጹህ ታጥቦ ተተኩሶ ንጹህ ልብስ ለብሳለሁ። ንጹህ ቤት አገኛለሁ፣ ፍቅር አገኛለሁ። እና በፊት የብቸኝነት ህይወቴን ሳስታውሰው ያንን ደግሜ መኖር አልፈልግም። አሁን ላይ ከብቸኝነት እና ከሰው ጋር ብቻህን ስትኖርና ከምትወድቅ ሴት ጋር ስትኖር የህይወት ጣዕም አንድ አይደለም። እና እሺ ወንዱ ይሄ ሁሉ ይዘረዝራል። ሴቷ እስቲ ባል ካገኘሽ በኋላ ህይወትሽ ስትባል ምንድን ነው የባል ጥቅም? ምንድን ነው የባል ጥቅም? Guys እሺ ሚስት ባል የሚስት ጥቅም ሲጠየቅ ንጹህ ቤት፣ ትኩስ ምግብ፣ ፍቅር ይህን ሁሉ አገኛለሁ ይላል። ደስተኛ ታደርገኛለች ይላል። የባል ጥቅም ሰርቶ ገንዘብ ያመጣል። በቃ ሌላ ምን ያደርጋል?
ሴቶች አንድ ችግር አለባቸው። ሴቶች ገብቶሻል አይደለ?
ምንም ጥቅም የለውም ይላሉ comment ላይ።
ታገቡ በኋላ ይኸውልሽ፣ ታገቡ በኋላ የህሊና እስረኛ ይሆናሉ። ገብቶሻል? ራሳቸውን በራሳቸው ያስሩታል። ካገቡ በኋላ ባሌን እከሌ ቀማኛለኝ ወይም ደግሞ ሌላ ሴት በእኔ ላይ ይሄዳል። በቃ ህይወታቸው ለባላቸውን ፍቅር ሳይሰጡ የህሊና እስረኛ ሆነው ምን ጊዜ እንደተጨቃጨቀችው የማን ነው ስልክ ይሄ እከሌ ዛሬ ማን ጋር ስልክ
ሰይድ እንደዛ የምታደርገው በራሷ ማትተማመን ሴት ናት። በራሷ ማትተማመን ሴት ከዛሬ ነገ ሄደብኝ ሴት አስጠቂ ናት። እንደዚህ አይነት ሴት ደሜን ነው የሚያፈሉኝ። እንደዚህ አይነት ሴቶች
ብዙ ሴቶች እንደዚህ ናቸው። በቃ ብዙ ሴቶች ችግራቸውን እንደዛ ናቸው።
ደሜን ነው የሚያፈሉኝ። እንደዚህ አይነት ሴቶች ሴት ያስደፍራሉ።
አዎ በጣም ወንድ ደግሞ
ወንዶች አታስጠቁን። እንደዚህ አይነት ሴቶች የባሎቻችሁን ባሎቻችሁን እየተከተላችሁ በባሎቻችሁ እየቀናችሁ በራስሽ አትተማመኝ። አንቺ ሁሌም ተፈላጊ ነሽ። ምንድን ነው እንደዚህ መቅናት? ይኸው ሰይድ እስኪ
በቃ የታድና በቃ ይሄ ነው ይመጡና ለምሳሌ አሁን ዛሬ እንደምታውቂው ብዙ ማሬዋ ማለት መግባቢያ ፊደል ሆኗል። እውነቴን ነው የምልሽ። አሁን አንዲት ማታውቂያት ማሬ እንዴት ነህ ትልሻለች። ማሬ እንዴት ነህ ብላ የጻፈች እንደው አኝቱ ምንድን ነው ማሬ? በቃ ህይወታቸው በጭቅጭቅ ነው የሚያሳልፉት።
ቆይ ግን አንተ ባለትዳር ሆነህ ማሬ ትላለህ እንዴ ሌላ ሴት?
ስለዚህ እኔ ባልልም ይላሉ። ይሄ እኮ እንትን ሆኗል እላለሁ።
እኔ ባለትዳር፣ እኔ አሁን ማሬ ሲለኝ አንድ ልጅ እዚህ guest ገብቶ አንተ እኔ ባለትዳር ሴት ነኝ የሁለት ልጆች እናት እንዴት ማሬ ትለኛለህ? እዛ ሄደህ ማርህን ፈልግ።
እንትን ሆኗል።
እኔን ሀቢባ ብለህ ጥራኝ፣ ዶክተር ሀቢባ ብለህ ካናገረኝ
መግባቢያ ቋንቋ።
No, no, no።
መግባቢያ ቋንቋ።
የምን ማሬ?
እኔ በነገራችን እኔ ራሱ ሚስቴንም ብዙ ማሬ አልልም እንኳን
ማሬ ነው ባለትዳር እንዴ? ሚስትህን በደንብ ማሬ መርምሬ በላት። ሚስትህን ምንም ችግር የለም፣ ግን ሌላ ሴት ማሬ ማለት
አልወድም። ዝም ብዬ ማሬ ምናምን
ሴቶችም እንዲሉ መስጠት የለብህማ። ሴቶችም እንዲሉ እድል መስጠት የለብህም።
አልልም። ነገሮች እንኳን ሌሎችን
ማሬ ስትል ከአንድ ሴት አቤት እንዴት ማሬ ትኛለሽ? እኔ እኮ ባለትዳርነቴን አታውቂም ብለህ ስታስደነግጣት ሁለተኛ ተደግሞ ገባህ? እኔ እንደዛ ነው የማደርገው። ወንድ ልጅ እኔን ማሬ ካለኝ አስደነግጠዋለሁ። እንዴት ባለትዳር መሆኔን እያወቅ እንዴት ማሬ ትለኛለህ እለዋለሁ። ይደነግጣል። ሌላ ማሬ ሊለኝ ያሰበ ወንድ ካለ በሱ የደረሰበትን አይቶ ይጠነቀቃል። ገባህ?
ግን እሱ መግባቢያ ቋንቋ አድርገውት ወይንም እንደ ስልጣኔ
መግባቢያ ቋንቋ አትበል አይደለም፣ መግባቢያ ቋንቋ አይደለም ማሬ።
ውዴ ሰላም ነው ወይ ማሬ ሰላምን ይላሉ። ስለዚህ እኔ ግን ብዬ እኔ እላለሁ አይደለም ይላሉ። ስለዚህ ሴቶቹ ግን በዛ ይቀናሉ። አንሰጥም፣ ግን ሴቶቹ በዛ ይቀናሉ። በቃ ራሳቸውንም ረብሸው የተናገራቸውንም ይረብሻሉ። ይሄ መሆን የለበትም። በተለይ እኛ ሴትን የምንወደው ኮራ ስትል በቃ ወንድ ሁለት ጊዜ ሶስት ጊዜ ሚስቱ ላይ ከደወለ ደስ ይለዋል። ዝም በአንድ ደውል ብድግ አድርገሽ አሎ ስትዩ እንደገና ደግሞ ስልኩን ዛጅ ስታደርገው በመደወል እጅ ምን አይነት ሴት ናት ይልና በቃ የሆነ ይሰለቸዋል፣ ትሰለቸዋል።
ይሰለቸዋል አይደለ?
የሆነች ኮራ የምትልበት ሴት
አስለፉት፣ ባሎቻችሁን አስለፏቸው። ቶሎ ስልክ አታንሱላቸው። ትንሽ ይድከሙ።
ዛሬ ምን እያወራሁ ነው?
ለፍቶ የተገኘ ነገር ይጣፍጣል።
ሀቢባ ዛሬ ምን እያወራሁ ነው? በራሴ ላይ ቦምብ እያጠመድን ነው እኮ።
አይ ነው እንጂ ይሰለቻል እኮ።
ይቅርታ እየቀለድኩ ነው እየቀለድኩ ነው።
እኔ እኮ ሁሌ የምነግራቸው ነው እኮ የነገርካቸው። ጭቅጭቅ ልጥፍ አትበሉ ባሎቻችሁ ላይ ምን ልጥፍ፣ ራሳችሁን ችላችሁ ቁሙ። ወንድ ልጅ የሚወደው ራሷን ችላ የቆመች ሴት፣ ይሄ ልጥፍ ባላ የምትል ሴት አይወዱም። ነፃነት ይፈልጋሉ። ነፃ ራሱ ፈልጎሽ እንዲመጣ አድርጊ።
በቃ ራሳችን እንፈልግ። ሁለተኛ ደግሞ የማይቸካቸኩ፣ ሁለተኛ የማይቸካቸኩ ሴቶች፣ ነፅነት የሚሰጡ ሴቶች። ሶስተኛ ደግሞ ከሚስት ደግሞ ደስ
አቡዬ መጠየቅ እችላለሁ ጥያቄ?
አዎ ጠይቂው። አቡፋኖ።
አይ እኔ አንቺ ልጠይቅሽና አንቺ እሱን ትጠይቂያለሽ።
እኔ ጨዋ ባለትዳር ስለሆነች ወንድ ልጅ ቀጥታ ጥያቄ አትጠይቅም። እኔም በጣም ጨዋ ናት። እኔን ጠይቃኝ እኔ ነኝ ማደርስላት።
አሁን ለምሳሌ ነው የምልሽ
እነዚህን ሀቢባ እነዚህን ፍሪ፣ አደገኛ ናቸው እንደነዛ ያሉ ሴቶች። እሺ ቀጥይ።
ለምሳሌ መቸካቸክ ልንገርሽ። መቸካቸክ የሚባለው ለምሳሌ ባልሽ፣ አንቺና ባልሽ ነው አብራችሁ የምትኖሩት። እሺ ባልሽ ቆየ። አሁን እየደወልሽ ተጨንቀሽ ነው እኮ አስሬ የት ነህ የት ነህ የት ነህ የምትይው። ይሄ መቸካቸክ ይባላል። ለምሳሌ everyday everyday on time የሚመጣ ከሆነ፣ ለምሳሌ ሁሌ 10 ሰዓት የሚመጣ ከሆነ፣ የሆነ ቀን በስህተት በቃ 12 ሰዓት ሆነ። አሁን አስሬ እየደወልሽ ብትጠይቂው የት ነህ የት ነህ የት ነህ ብትይው ይሄ መቸካቸክ ነው።
አዎ አንቺም ራስሽ እኮ አልሽው አስር ያልሽው እኮ ይኸውልሽ፣ ባሌ ካስለመደበት ሰዓት ሲያረፍድ ሰው ነኝና ባሌ መኪና አደጋ ደርሶበት ሊመስለኝ ይችላል። ከሰው ጋር ተጣልቶ ፖሊስ ጣቢያ ገብቶ ሊሆን ይችላል። ምን እንደሚገጥመው የሰው ልጅ አይታወቅም፣ ውጭ ያለ ሰው። ስለዚህ እደውልና በሰላም ነው እለዋለሁ። አዎ በሰላም ነው ጉዳይ አለኝ ካለኝ okay ቻው አለቀ። ሲጨርስ ቤት ይምጣ እንጂ አስሬ የደረስክ የደረስክ፣ ኧረ በጣም ያስጠላል። እኔ ራሴ ሲደረግብኝ አልወድም። እኔ ላይ እኔ ሴት ሆኜ ሲደረግብኝ አልወድም።
አይ እኔ ግን ማነው ብዬ ለምሳሌ እኔ አሁን ሰዓቱ አሁን ካልደረሰ አልደረሰም ነው በቃ። አሁን 12 ሰዓት ኳስ ካለ 12 ሰዓት ኳስ አለ ስልኬን እጎረጉራለሁ ምናምን። ግን ልክ 1 ሰዓት አለ 1 ሰዓት ኳሱ የሚያልቅ ከሆነ ትጨነቂያለሽ እኮ ያ ሰው ስለማይናገር። አሁን የማይናገር ሰው ከሆነ ምን ደርሶበት ይሁን ምናምን ብለሽ ተጨንቀሽ ትደውያለሽ። የሴት ባህሪ
እንዴት ነው የማይናገረው?
አንዴ ነው አንዴ አስሬ እኮ ነው ያልሽው ቅድም አንቺ አንዴ።
እኮ። አይ አሁን ለምሳሌ ደህና ነኝ የመጣው ነው ይልሻል። ትንሽ ቆይተሽም እያየሽው አይመጣም። ከዛ ደግሞ ትጨነቂያለሽ ትንሽ በጣም።
አንዴ ጠይቄው አንዴ ጠይቄው ደህና ነኝ ካለ በኋላ ይመቸው። ለምን አስሬ እደውላለሁ? ራሴን አረክሳለሁ።
ችግር ካጋጠመው ራሱ ይደውል። ችግር ካጋጠመው ይደውል። ምን አስደውል?
ፖሊስም ይደውልልኛል። አደጋ አያምጣው አደጋ ከገጠመው ፖሊስ ይደውልልኛል። በሱ ስልክ ተደውሎ እና የሆስፒታል ይባላል።
ግን ይሄ ሀቢባ ይሄ እንደ ጭቅጭቅ ይሄ ችግር የለውም። እንደ ጭቅጭቅ ይሄ እንደ ጭቅጭቅ እንደ ጭቅጭቅ አይቆጠርም።
አንዴ ከሆነ
የሚቆጠረው ለምሳሌ ማን ጋር እያወራህ ነው? ስልክህ busy አለኝ። አሁን የት ነበር ምናምን፣ እኔ ስደውል የማታነሳ ምን የምትል ናት እንጂ አንቺ ለእሱ ተጨነቀች መደወሉ እንደኔ ችግር የለውም። እንዳውም ባል እንደ ሚስቴ ምን ያክል ትወደኛለች፣ ለእኔ ምን ያክል ታስባለች ይላል። ያ ጭቅጭቅ አይደለም ከስጋት
ግን አቡፋን ለምን ይመስልሃል አሁን?